አንድ ቅሳ ልንገራችሁማ። ምንድን ነው ማሚ? Okay, بدي أحكي أنا. ምንድን ነው እሹ? ምንድን ነው? خليني أحكي القصة. ነይንኪማ ያዣት ሊዱ። እና ያ ጀማዓ ምን መሰላችሁ ታሪኩ? ባልና ሚስት ናቸው። አንዲት ቆንጅዬ ሴት ቆንጆ የሆነ ሸብ ታገባና በፍቅር ይኖራሉ ማለት ነው። እና በፍቅር ሲኖሩ የሆነ time የቆዳ በሽታ ይዛትና አካሏ ይበላሻል። ከዛ አካሏ ይበላሻል። እያስታመማት ሳለ ለስራ ይወጣል። ለስራ ወጥቶ አደጋ ይደርስበታል ማለት ነው። በዛ በአደጋ ምክንያት እሱ አይነ በሲር ይሆናል። አይነ በሲር ይሆንና ያው አብረው ይኖራሉ። ሀያታቸውን እጅግ በጣም ቆንጆ በሆነ ሁኔታ ያምራሉ። እሷም ያው የቆዳ በሽታው እየባሰ ይሄድባታል። እሱም አይነ በሲር ሆኖ ይኖራሉ ይኖራሉ ማለት ነው። እና ሚስትየቱ ያው ቀደር አላህ አጀሏ ይመጣና ትሞታለች ማለት ነው። አጀሏ ሲደርስ ትሞታለች። ክፉንም መራራውንም አብረው ነበር ያሳለፉትና ያው እሱም ከቀበረ በኋላ እዛ ሀገር ላይ መኖር አይፈልግም፣ ሀገር መቀየር ይፈልጋል። እና ወዳጆቹ እንዴት ልትሆን ነው አንተ ከዚህ በኋላ፣ ማለት ሚስትህ ነበረች የምትመራህ፣ የምታሳይክ፣ የምትደግፍህና አሁን ብቻህን ልትሆን ነው፣ እንዴት ነው ሀገር የምትለቀው ምናምን ይሉታል። እኔ አይነ በሲር አልነበርኩም፣ ግን ባለቤቴን ይሄ እሷ እንደዛ ሁና ሳያት እንዳይሰማት ስል ነው እንደዛ ሁኜ የኖርኩላት ይላል ማለት ነው። ምክንያቱም እሱ አይነ በሲር አልነበረም፣ ግን ቆንጆ ሆና ያገባት እንስት እንደዛ የቆዳ በሽተኛ ሆና ሳያት ያ ነገር እሷ ጋር እንዳያድርበት ሲል እንደዛ አላት። እኛ ስናስበው ይሄ ማለት ወይ ታሪክ ነው ወይ የፍቅር ታሪክ ነው ምናምን ብለን ልናስብ እንችላለን። ግን ወደ ሀያታችንም ስንመጣ ብዙ ጊዜ የምናየው እኛ በትዳር ላይ ያሉ negative ነገሮች ነው። እከሌ እንዲህ አድርጓት፣ እከሌ እንዲህ ሰርቶ፣ እከሌ የሚለው ነገር አለ። ግን አይደለም። እውነተኛውና ወደ መሬት የወረደው ነገር ሐቂቀተን አላህ ስብሐነሁ ወተዓላ ለሁለት ሰዎች እሱ በፈቀደው መልኩ መተሳሰርን ሲፈቅድላቸው እስከ ደካማ ጎናችን ከጎናችን አብሮ የሚቆይ የትዳር አጋር አለ። እስከ ደካማ ጎናችን ብዙ ነገሮቻችንን የሚችለን ማለት ነው። እኔ ያ ነገር አሁንም ድረስ አለ ብዬ አስባለሁ። እና ብዙ ጊዜ በትዳር ላይ ያላችሁ መጥፎ አመለካከት፣ መጥፎ እይታ፣ ደግሞ የዛሬ ትዳር፣ ደግሞ የዛሬ ፍቅር፣ ደግሞ የዛሬ እንደዚህ የምንል ሰዎች ካለን እንደው ብንታረምና ለነፍሳችን ተስፋ ብንሰጣት ጥሩ ነው። አላህ ሽቶልን ከጥሩ ጋር ያገናኘናል፣ ያጋጥመናል። ብቻ እኛ ከውስጣችን ያለው የትዳር ንያ ያማረ ይሁን። የምንፈልግበት በትዳሩ ላይ አገባባችንን እናሳምር፣ የምንገባውን ሰው እናሳምር፣ ሰበቡን እናድርስ። ተውፊቁ በአላህ አዘ ወጀል ነውና ምንም እንኳን ታሪክ ነው ብለው ቢጽፉትም እኔ ግን በህይወት ላይ እንዳለ አምናለሁ። ስለዚህ ያንን ህይወት እንደምትኖሩት አስቡ። የሚወዳችሁ ሰው፣ የሚፈልጋችሁ ሰው፣ ለእናንተ የሚሳሳላችሁ ሰው ለሞራላችሁ፣ ለፍላጎታችሁ፣ ለክብራችሁ፣ ለሁለንተናችሁ እንደሚጨነቅላችሁ አትዘንጉ። እና የጊዜያዊ ፍቅር የያዘው ሰው ለጊዜያዊ ስሜቱ፣ ለጊዜያዊ ሙራዱ፣ ለጊዜያዊ ለራሱ የሚከጅለውን ነገር ብቻ ነው እሱ የሚወደውን አርጊ፣ እሱ የሚፈልገውን አርጊ፣ እሱ እንደዚህ የሚለውን አድርጊ እያለ አንቺ የማትፈልጊውን በመጠየቅ ላይ የሚዘወትረው፣ አንቺ የማትፈልጊውን አድርጊ የሚልሽ፣ በቃ አንቺ በማትፈልጊው ነገር ላይ የሚያዝሽ ሰው ይሄ ላንቺ የተኸለቀ አይነት አይደለም ማለት ነው። የትዳር አጋሬ ብለሽ የምትይዢው ላንቺም ሞራል፣ ላንቺ ስብዕና አይደለም፣ ላንቺ ስብዕና ለቤተሰቦችሽ፣ ለወዳጆችሽ የሚጨነቅልሻል። በምታደርጊያቸው ነገራቶች የሚመጡትን ምላሽ፣ የሚያጋጥሙሽን አዋቅብ፣ እያንዳንዱን ነገርሽን፣ even ከአላህ ጋር ያለሽን ትስስር ሊያበላሽ አይፈልግም። ከሰው ጋር ያለሽን ትስስር ሊያበላሽ አይፈልግም። Never። በቃ የትዳር አጋርሽ አጋርሽ ነው። በቃ አጋዥሽ ነው። አንቺን ወደ ትክክለኛ መንገድ ሊመራሽ የሚችል ረዳትሽ ነው። ገብቶሻል? እንደ አባትም ደግሞ ስታጠፊ የሚቆጣሽ ነው፣ የሚገስጽሽ ነው። የሚያስፈልግሽ ነገር ሲኖር የቻለውን ያህል በቀደር ማስተጣ ያኒ በቻለው ያህል በቻለው አቅም ለአንቺ ሊያሟላልሽ የሚችል ነው። ለአንቺ ባደረገልሽ ነገር የሚጸጽተው አይደለም። ለአንቺ ባደረገልሽ ነገር የሚከፋ አይደለም። ሁሌም የሚደሰት ነው። ኑሮኝ ባረኩላት ብሎ የሚሳሳልሽ ነው የትዳር አጋርሽ እንጂ ይሄ እናንተ አሁን አብዛኞቻችን ሚዲያ ላይ ልክ እንደ ሸቀጥ ዕቃ የምንቀባበላቸው አይነት ወንዶች አይደለም የትዳር አጋር። ያ ሊሆንሽም አይችልም። ስትወጭበት የሚቀናብሽ፣ ስታናግሪ ከሌሎች ጋር የሚቀናብሽ፣ ሌሎች ሲናገሩሽ የሚከፋው፣ ያኔ ስለ አንቺ ክብር የሚጨነቅ ሰው ነው እንጂ ከሌና አውርቶ ሄደብኝ፣ ከሌ ጋር አውርታ መጣብኝ፣ ከሌ ጋር እንደዚህ ቀማኝ ቀማችኝ የሚሉት አይነት እቃ የሆኑት አይነት ወንዶች አይደለም። በቃ እሱ ወንድ ነው። አስለን ቢደረደሩ ሁሉ ከአንቺ ውጭ የሚታየው የለም ሐቂቀተን ማለት ነው። Even ፈቅደሽለት ሁላ ግን ያ አንቺ ሙሉ ስለሆንሽ ምናምን ከአንቺ በላይ ሴት ስለሌለ ምናምን አይደለም ነው። እሱ ቀልብ ውስጥ አንቺም ያኔ አላህ ሱብሓነሁ ወተዓላ እሱ ቀልብ ውስጥ እንድትረጊ አድርጎሻል። አላህ ሲሻውና ሲፈቅደው ነው የምልሽ። ወላኪን ወይም ደግሞ ሌላ ሚስቱን ገፍቶ መጥቶ አንቺን እንዲያስደስትሽ፣ ሌላይቱ ላይ ተጫውቶ ወደ አንቺ ሲመጣ የሚረጋጋ መስሎሽ፣ የሚደሰት መስሎሽ ምናምን አይደለም። እንደዛ አይነት ወንድ አይደለም ላንቺ የሚበጅሽ ሐታ ማለት ነው። የሄድሽበትን መንገድ ስህተት ነው። የትዳራችን ማማር የሚወሰነው በመንገዳችን ማማር ነው፣ በመንገዳችን መስተካከል ነው። በተለይ ውድ እህቶቼ እንዳትሸወዱ። ወላሂ ሌሎች እህቶቻችንን አስለቅሰው አድምተው አግብቶ ተጋብቶ መፋታት፣ የህይወት አለመስተካከል፣ የህይወት አለመሆን it's okay፣ normal ነው። ላኪን ሌላ የተሻለ ስላገኘ የነበረችውን እንደፈለገ አድርጎ ረግጧት ሂዶ ወደ አንቺ ሲመጣ እህ ብለሽ የምትቀበይ ከሆነ ነገ ጧት አንቺም ላይ ይደረጋል። ሌላው ደግሞ የሚሸውደን ነገር ቢኖር እኔና እሱ እኮ ወንድምና እህት ነን፣ ወንድምና እህት ነን ብላችሁ ባለትዳር ጋር ግንኙነት ትጀምራላችሁ። Normally 24 ሰዓት እኮ ነው የምታወሩት፣ ሌሊቱን ሁሉ ነው የምታወሩት። ምን አስባችሁ ነው? ከዛ በኋላ እሱ ምን አይነት ትዳር ነው የሚኖረው? ትዳር ካለው፣ ለትዳሩ ታማኝ ከሆነ፣ ለትዳሩ ክብር ካለው አንቺ ጋር በ chat 24 ሰዓት ምን ያደርጋል? አልተመቸችኝም፣ ተጣልተናል፣ ተነዛንዘናል፣ እኔና እሷ እኮ ፍቅር የለንም፣ እኔና እሷ እኮ አንግባባም፣ እኔና እሷ እኮ እንዲህ አንሆንም እያለ ስሞታ ሲነግርሽ አንቺ የትዳር አማካሪ ሆነሽለት ነው። እያስተዋልን ሀባይቢ ፊላህ፣ እያስተዋልን ማለት ብዙ ጊዜ ይሄ ነገር ይከሰታል። ከዛ በኋላ ትንሽ ይቆይና ከ6 ወር ከአመት በኋላ ያችኛይቱ ሚስቱን ይፈታል። እኔ እኮ የፈታኋት በአንቺ ምክንያት አይደለም፣ ግን እኔ እሷ ጋር ያላገኘሁትን ነገር አንቺ ጋር አግኝቼዋለሁና እባክሽ ሀያትን መስረት፣ ትዳርን መስረት ይልሻል። እኔ እኮ የትዳራቸው የፍች ምክንያት አይደለሁም ብለሽ ራስሽን ትሸውጂውና ትገቢያለሽ። ተኸየሊ፣ የእሷን ህይወት አበላሽተሻል፣ ግን ያንቺም ህይወት መበላሻው ሰዓት ይመጣል። Already እያበላሸሹ ነው በማይሆን ሰው። ለትዳሩ ታማኝ የሆነ ሰው ከተቃራኒ ጾታ ጋር፣ ከማትፈቀድለት ሴት ጋር መጥቶ ሌሊቱን በሙሉ ጆሮሽን ሲያግለው አያድርም። ወላ ሐታ በ chat ወላ በምን። ላጤዎችስ እሺ ነፍሳቸውን መቆጣጠር አቅቷቸው ነው ምናምን ሊባል ይችላል። ግን ባለ ትዳር ሆኖ የሚማግጥባት ነገ ጧት አንቺ ላይ አይማግጥም ብለሽ እንዳትተማመኝ። የጎደለው ነገር ካለ ያ ወንድ፣ ከትዳሩ ያጣው ነገር ካለ ያ ወንድ ሌላ ጋር ማግጦ ሳይሆን፣ ሌላ ጋር በሐራም ነገር ሂዶ የሌላዋን ሴት ግንኙነት ጀምሮ ምናምን ሳይሆን ከወዲሁ ይሰተር፣ ይቆጠብ። ካልፈለጋት በስነ ስርዓት እንዳልፈለጋትና ያ ነገር እንደማይስተካከል አውርተው ተወያይተው ከሆነ ይለያት። አልተፈረደበትም። እሱ ግዴታ አንድ ሰው ከማይወደውም ከማይፈልገውም ጋር ኑር አልተባለም። ፍችም የተፈቀደው ጉዳይ ነው። ግን በክብር ይለያት። እድሜዋን ሟጦ ብዙ አስጠብቆ እሷ በማታውቀው ነገር ተንኮል ፈልጎ ለፍች ምክንያት ብትሰራ አይጥመው፣ ብታረግለት አያስደስተው፣ ቁም ስቅሏን አሳይቶ እሷን በሀሳብ ውስጥ ከቶ መቼ ይመጣል፣ መቼ አይመጣም፣ መቼ ያወራኛል፣ መቼ አያወራኝም፣ ህይወታችን እንዴት ነው፣ ብዙ ነገር ታስባለች። ሴት ልጅ መቼም በትዳር ውስጥ ሆና ሌላ ወንድ ጋር ለመሄድ አታስብም። እኔ ሙስተሂል ያኔ አእምሮ የማይቀበለውም። ትዳሬ ብላ እስከያዘች ድረስና ትዳሬ ብላ እስከተቀመጠች ድረስ በሱ ላይ ሌላ በትዳሯ ላይ አትማግጥም። ግን ወንዶቻችን አንዳንዴ አዘኔታ ስለሌላቸው፣ ያ ደግሞ የሚሆነው ምንድነው? ሴቶቻችን ፊት ስለሚሰጧቸው፣ ባለትዳርም ናቸው ብሎ ስለማይተዋቸው። በተለይ እንደውም አሁን አሁንማ ጭራሽ ባለትዳሩን ኮርማ ይመስል እየመረጥን የምናጠምደው ነገር አለ። አላህ ይስትር አለንና በእንደዛ አይነት መልኩ ሂዳችሁ የሰውም ህይወት ይበላሻል፣ የእናንተም ህይወት እንግዲህ አላህ ነው የሚያውቀው ይስላህ ወላ ማይስላህ። ስለዚህ ኢንሻአላህ በብርቅርቅ ነገር እየተሸወዳችሁ፣ በብልጭልጭ ነገር እየተሸወዳችሁ ስብዕናችሁንም አታርክሱ፣ ማንነታችሁንም አታርክሱ። ትዳር የሚለካው በእቃ አይደለም። ትዳር የሚለካው በማብረቅረቅ አይደለም። ትዳር የሚለካው ውስጥ ባለው ማዕና ነው። ውስጥ በምትሰጣጡት ክብር ነው። አብራችሁ በምትኖሩበት ጊዜ በምታሳልፉት ውጣ ውረድ ላይ እጅ ለእጅ በመያያዛችሁ ነው። እና ፍሬ ያፈራ ደግሞ ተክተን የምናልፋቸውም ነገሮች አሉ። እነዛ ተክተን የምናልፈው ነገር ያስጠይቁናል። ህሊናም አለ። ህሊናም እንቅልፍ አይሰጥም፣ ይወቅሰናል። ስለዚህ ከሌሎች ከባለትዳር ወንዶች ጋር ያላችሁ ወሬ፣ ያላችሁ ግንኙነት ሊቆጠብ ይገባልና ወንዶች እንደፈለጉ እንዲጫወቱባችሁ አትፍቀዱ። ይችን የኛ ልበ ደካማነታችንን በፍቅር በቃ የምንሸነፍ አይነት ፍጡሮች ነንና አልሐምዱሊላህ ያ ኸይር ነገር ሆኖ ሳለ ግን ለሐራምም እንዳንሸነፍ ነፍሳችሁን ጠብቁ እላለሁ ውድ እህቶቼ። እና በሰው ትዳር ላይም ጣልቃ እንዳትገቡ እላለሁ። በሐላል ግን ፈቅዳላችሁ የፈቀደችላችሁ እህት ካገኛችሁ በፊት ለፊት ግቡ እላለሁ ማለት ነው። ኢንሻአላህ በሌላ ፕሮግራም እስክንገናኝ ለአላህ ብዬ ወዳችኋለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።